وكذلك نفصل الآيات ولتستبين سبيل المجرمين። سبيل المجرمين የሙጅሪሞች መንገድ፣ የመጥፎ ሰዎች መንገድ ግልጽ እንዲሆን ይፈለጋል። ስለነ ፊርዖንም ይነገረን፣ ስለነ ቃሩንም ይነገረን፣ ስለነ አቡለሀብም ይነገረን። የሙጅሪሞች መንገድ ለእኛ ለሙስሊሞች ግልጽ እንዲሆንልን ነው። የሙጅሪሞች መንገድ ግልጽ ካልሆነ በእነሱ መጫወቻ እንሆናለን፣ በእነሱ እንታለላለን፣ በፕሮፓጋንዳ እንታለላለን፣ በማደናገሪያ እንወሰዳለን። ብዙ ናቸው። የሙጅሪሞች መንገድ ግልጽ እንዲሆን አላህ ሱብሓነሁ ወተዓላ ይሄን ከኛ ይፈልጋል። አምስተኛ ሱብሓነሁ ወተዓላ ምክንያቱን የጠቀሰውን ደግሞ ቁርአን ውስጥ ሄደን ስናይ ወለዓለሁም የተዘከሩን፣ እንዲመከሩበት፣ እንዲገሰጹበት ምክር ነው፣ ግሳጼ ነው፣ አስተምህሮት ነው። ትናንት ከወደቁ ሰዎች፣ ትናንት ከተሳካላቸው ሰዎች፣ ትናንት መንገድ ከሳቱ ሰዎች እኛ በቁርአን ውስጥ ታሪካቸው ሲነገር ትምህርት እንድንወስድበት ነው። ትምህርት እንድንወስድበት ነው። ይሄ አምስተኛ ደረጃ ነው። ስድስተኛ ደረጃ አላህ ስብሓነሁ ወተዓላ ቁርአን ውስጥ የጠቀሰው ምንድን ነው ብለን በምንወስድበት ጊዜ ምን እናገኛለን? ወከዛሊከ ኑፈሲሉ ልአያቲ ወለዓለሁም የርጂዑን፣ እንዲመለሱ ነው። ከስህተታቸው አውቆ እንዲመለሱ፣ ከጥፋት መንገድ ወደ ሐቁ እንዲመጡ፣ እንዲመለሱ ነው። ዓለም ጠፍታለች፣ ሰዎች መንገድ ስተዋል። በቁርአን ማብራሪያ፣ በቁርአን ትምህርት ሰዎች ወደ ሐቁ መንገድ እንዲመለሱ ለዚህ ዓላማ ነው አላህ ሱብሓነሁ ወተዓላ የጠቀሰልን ማለት ነው። ስንት ቆጠርን? ስድስት ቆጠርን። በሰባተኛ ደረጃ ደግሞ አላህ ሱብሓነሁ ወተዓላ ከዛሊከ አለ፣ ልክ እንደዚሁ ምን ኑበይኑ አያቲሂ ለዓለኩም ተህተዱን፣ ሂዳያ እንድታገኙ ነው። ሰዎች ሂዳያ እንዲያገኙ፣ ሐቅ መንገድ ላይ እንዲመሩ፣ እንዲቀኑ ስለሚፈለግ ለዚህ ምክንያት ነው ቁርአን የመጣው። ሰዎችን ወደ ሂዳያ መንገድ ለመውሰድ ነው። ሰዎችን ሊያመላክት ነው። ወደ ቅን ጎዳና ሊመልስ ነው። ይሄ በሰባተኛ ዓላማ።